በኮንፈረንሱ የተገኙት የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ዩኒቨርሲቲው ከመማር ማስተማር ስራ በተጓዳኝ ለማህበረሰቡ በርካታ ችግር ፈቺ የሆኑ የምርምር ስራዎችን በማካሄድ ላይ ይገኛል ብለዋል። በተከናወኑ የምርምር ስራዎችም ተጨባጭ ለውጥ እየተመዘገበ ይገኛል ያሉት ፕሬዝዳንቱም፣ በተለይም በግብርና፣ በቴክኖሎጂ ሽግግር፣ በታዳሽ ኃይልና በሜዲካል ቱሪዝም የትኩረት አቅጣጫዎች አጽንኦት ሰጥቶ እየሰራ መሆኑን አውስተዋል።
በዋናነት ይዘን ያለነው እኛ agro processing ብለን የጀመርነውን ውጤት ለማሳካት እኛ ኢንተርፕራይዝ አለ። ይሄ ኢንተርፕራይዝ ከፍ ያለ በአሁኑ ጊዜ በመቶ በሺዎች ወይም 1000 አካባቢ ያልሞላ ወተት የምንሸጠውን በሚሊዮኖች ወተት ሊትር ወተቶች ወደ ውጪ እንዲሸጥ የማድረግ፣ ቀጠናውን በሙሉ ለመቆጣጠር የሚሰራውን ስራ መደገፍ፣ የዶሮ እርባታንም በዛው አይነት incubate ምንድነው የመፈልፈያ ሁኔታ መፍጠር፣ የሚፈለፈልበትን ሁኔታ ፈጥረን ወደ ማህበረሰቡ እንዲደርስ ማድረግና ሌሎችንም ስራዎችን በእኛ በኢንተርፕራይዙ ሰፋ አድርገን መስራት የሚለውን ስራ በሁለት መንገድ እየሰራን ነው ማለት ነው።
በዩኒቨርሲቲው የአካዳሚክና የምርምር ምክትል ፕሬዝዳንት የሆኑት ዶክተር ታምራት ታገሰም ዓለማችን ለደረሰችበት ደረጃ የሳይንስና ቴክኖሎጂ መስፋፋት ከፍተኛ አበርክቶ እንዳላቸው ገልጸው፣ ለዚህም ከፍተኛ የትምህርት ተቋማት ሚና የላቀ ነው ብለዋል።
እንደ ዩኒቨርሲቲ ባሉን የመማር ማስተማር ዲሲፕሊን ወይም field ኦች ረገድ በጤናው ላይ የሚሰራ ምርምር አለ፣ በምህንድስናው በኩል የሚሰራው ምርምር አለ። ከዛ ጋር የሚገኙ ቴክኖሎጂዎች፣ አዳዲስ ፈጠራዎች ይኖራሉ። በተፈጥሮ ሳይንስና ቀመር ዙሪያም ላይ የምንሰራቸው ብዙ research ኦች አሉ እና ስለዚህ እንደየ ዲሲፕሊኑ እንደየ area ው የምርምር ስራዎቻችን በጣም ሰፊ ናቸው። ሌላ ደግሞ እነዚህ ምርምር ስራዎች ያው አንደኛው የምናደርገው በታዋቂ ዓለም አቀፍ በሆኑ የምርምር ጆርናሎች ላይ እናሳትማቸዋለን። እነዚህ ደግሞ አንደኛው ተቋሙን ተቋም የሚያስብልና በዓለም አቀፍ ደረጃም ላይ ደግሞ እይታን የሚጨምር ስራዎች ናቸው ማለት ነው።
በኮንፈረንሱም ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መልእክት ያስተላለፉት ተባባሪ ፕሮፌሰር ዶክተር ሳምሶን መክብብ በበኩላቸው ከፍተኛ የትምህርት ተቋማትና በተመራማሪዎች የሚደረጉ የምርምር ስራዎችም ለሀገሪቱ ሁለንተናዊ እድገት ወሳኝ መሆናቸውን ጠቁመው፣ በመሆኑም በዘርፉ የሚታዩ ማነቆዎችን መቅረፍ ይገባል ነው ያሉት።
ምርምሮች እንግዲህ ከተሰሩ በኋላ shelf ላይ መቀመጥ የለባቸውም፣ ወደ ተግባር መለወጥ አለባቸው። ያንን ለማድረግ ደግሞ ከመጀመሪያ ጀምሮ ምርምሩን እየሰሩ እያሻሻሉ መጨረሻ ለተጠቃሚው አገልግሎት ላይ እስኪውል ድረስ ማዳበር ያስፈልጋል። ስለዚህ ዋናው ነገር ምንድን ነው? ምርምር process ነው። በአንድ ጊዜ የሚሳካ ወይ በአንድ ጊዜ ተሰርቶ የሚያልቅ ነገር አይደለም። ስለዚህ ደጋግሞ ማሻሻል፣ research ኦቹን በዛ መልኩ እያዳበሩ መሄድ ያስፈልጋል።
በኮንፈረንሱም ከተለያዩ ዩኒቨርሲቲዎች የተሳተፉና የምርምር ስራዎቻቸውንም ያቀረቡ በሰጡት አስተያየት በቆይታቸው የተሻለ የልምድ ልውውጥ እንዳደረጉና ዩኒቨርሲቲውም በግብርና የጀመራቸውን የምርምር ስራዎችን አጠናክሮ እንዲያስቀጥል ጠይቀዋል።